الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ወንድም እህቶች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬ ኢንሻአላህ ከመካከለኛ ምዕራፎች ከሚባሉት ከሱረቱ ሷፋት ከአንደኛው ከመጀመሪያው እንጀምራለን። ቢስሚላህ الرحمن الرحيم والصافات صفا። ሱረቱ ሷፋት በመካ ከወረዱ ምዕራፎች አንዱ ነው። ሱረቱ ሷፋት መልእክቱ ከቀድሞው ባሱ ምዕራፍ ከያሲን ብዙም የተለየ አይደለም። መካዊ በመሆኑ በአራት መሰረታዊ ነገሮች ላይ ያተኩራል። አራቱ መሰረታዊ ነገሮች እነማን እነማን ናቸው? ምን ምን ናቸው? በመካ የወረዱ ምዕራፎች የሚያተኩሩባቸው አራቱ ዋናዎቹ ስለ አላህ Subhanahu Wa Ta'ala ስለ ተውሂድ በደንብ ያስተምራሉ። የተውሂድ አይነቶችን እያገለባበጡ ያስተምራሉ። ሁለተኛው ስለ ነብዩ አለይሂ ሰላቱ ወሰላም ነብይነት ወይም ስለ ነብዮች ነብይነት ይናገራሉ። የነብይነትን እውነታ በደንብ ነው የሚያሳምኑ። በተለያዩ የአነጋገር ዘይቤ አስርጸው ለማስገባት ከፍተኛ ትምህርት ይሰጣሉ የመካ ምዕራፎች። ሶስተኛው ሙቶ መነሳት የሚባል ነገር የማይቀር መሆኑን በደንብ ያስተምራሉ። ሙቶ መነሳት የማይቀር እውነታ መሆኑን። አራተኛው እንግዲህ ያው የነብያቶች አስተምሮት አንድ መሆኑን፣ ወጥ መሆኑን፣ ኑህም ያስተማሩት ነብዩ ሙሐመድም አለይሂ ሰላቱ ወሰላም እንደደገሙት፣ ይሄ ሁሉ ነብያት የሚያስተምረው የተላከው ይሄ ሁሉ መጽሐፍ የወረደው አንድ ነው፣ ለአንድ መልእክት ነው። ቁሉ ላ ኢላሃ ኢላላህ አን ይዕቡዱላህ ወጅተኒቡ ጣጉት ነው። እና ሷፋት ከነዚህ እንትኖች መካከል አንድ ነው። ሱረቱ ሷፋትን በተመለከተ የተወሩ ሐዲሶች አሉ። ነቢ አለይሂ ሰላቱ ወሰላም ስለዚህ ምዕራፍ ምን ብለዋል? አንዳንዶቹ መውዱዖች ናቸው፣ ዝም ብሎ ማላያኒዎች ናቸው፣ ምንም መነሻ የሌላቸው ሐዲስ ተብለው ግን ሐዲስ ያልሆኑ። አቡ መርየም የሚባል አንድ ሰው የነበረ ዝም ብሎ ለየምዕራፉ ፈዳኢል እናገራለሁ ብሎ ሱረቱል በቀራን የቀራ ሰው በአያው ቁጥር ደረጃ አለው፣ በአረፍተ ነገሩ ያህል ይሄን ያህል አለው፣ በቃላቱ ያህል ይሄን ያህል አለው፣ በሐርፉ ያህል ይሄን አለው እያለ ለ14 114ቱ ምዕራፎች ውሸት ዋሽቷል። ለምንድን ነው እንዲህ ዋሸ ተብሎ ተይዞ ሲጋለጥ በኋላ ምን አለ? ምን ሰው አቡ ሐኒፋ ፊቂህ እያለ ቁርአንን ትቶ ወደ አቡ ሐኒፋ ሲሄድ፣ ሌላው ደግሞ ሲረቱ ኢብኑ ኢስሐቅ እያለ የኢብኑ ኢስሐቅን ሲራ ሲያሳድድ ቁርአንን እንዲወድ ብዬ ነው እንዲህ ያደረኩት፣ ከዘብቱ ለሁ ላ ዐለይሂ አለ። እኔ ለቁርአን ዋሸሁለት እንጂ በቁርአን ላይ ዋሸሁበት አለ። በቁርአን ለቁርአን ዋሹልኝም አይባልም፣ በቁርአን ላይ የማይዋሸው ሁለቱም ክልክል ነው። አስሉ ቁርአን በውሸት ደግፉኝ ብሎ የማያውቅም። እውነቱ አጥር ዘሎ ጨለማን ገልጦ የሚያልፍ እውነታ ስላለው ምንም ድጋፍ አያስፈልገውም። አንድ ብቻ የሚታወቅ ስለቱ ሷፋት የሚነገር ነገር አለ። ነብዩ አለይሂ ሰላቱ ወሰላም ሶላት ስትሰግዱ አጠር አርጋችሁ ስገዱ፣ አታራዝሙ ይሉና እሳቸው ግን በሱረቱ ሷፋት ያሰግዱን ነበረ ይላል። አጭር መሆኑ ነው ማለት ነው። በሱረቱ ሷፋት كان رسول الله صلى الله عليه وسلم يأمرنا بالتخفيف ويؤمنا بالصافات። በሷፋት ማለት ከሷፋት አያዎች ማለት ከሆነ አልሐምዱሊላህ፣ ግን ሙሉውን ሷፋትን ይቀሩ ነበረ ማለት ከሆነ አጭር አይደለም። እንግዲህ እሳቸው ጋራ ከእሳቸው አንፃር በሌሊት ሲሰግዱ በጣም ረጃጅም ይቀሩ እንደነበረ ስለተነገረ ማለት ነው። ሱረቱ ሷፋት መነሻው በመሐላ ነው የተነሳው። ወሳፋት ሶፋ፣ ሶፍ ማለት ምን ማለት ነው? ሰልፍ ማለት ነው። ወሳፋት ሶፋ። ለዚህ ነው ሱረቱ ሷፋትም የተባለው ከዚህ እንትን ነው። መጨረሻው አካባቢም ወነሕኑ ሷፉን ይላል። ስለዚህ ሶፍ የሚል ነገር ቃሉ ስላለ በዚህ ምክንያት ነው ይሄን ስም ያገኘው። ሱረቱ ወሳፋቲ ማለት በሰልፈኞች ምላለሁኝ ማለቱ ነው። አላህ ወሳፋቲ ሶፈን ሰልፍ መስራትን በሚሰሩ ሰልፈኞች እምላለሁኝ አለ አላህ። ፈዛጅራቲ ዘጅራ፣ ሷፋቶች እነማን ናቸው? መላኢኮች። አብዱላህ ብን መስዑድ እንደሚሉት هي الملائكة ብለዋል። ፈዛጅራቲ ዘጅራ መቆጣትን በሚቆጡ ማባረርን በሚያባርሩ፣ ዘጅር ማለት ነው ማባረር ነው፣ መስደብም ነው። ግን እዚህ ላይ ማባረር ማለት ነው። እነዚህ ምንድነው የሚያባርሩት? ዳመናን። አዛጅራቲ ዘጅራ ወይም ሸያጢኖችን ወደ ላይ እንዳይወጡ በትንታግ የሚያባርሩ ፈዛጅራቲ ዘጅራ፣ እነዚህም መላእክቶች ናቸው። ፈታሊያቲ ዚክራ ዚክርን በሚያነቡ በሚቀሩ፣ ዚክር ማለት ቁርአን ነው። ፈታሊያት የሚያንብ ወረቲል القرآن ተርቲላ የትሉ ዐለይሂም ነትሉ የትሉ ተላ የትሉ ቢማዕና ቀረአ አታሊያት የሚያነቡ ዚክራ ቁርአንን የሚያነቡ ወይም ዚክር የትኛውም ዚክር እነዚህም መላእክቶች ናቸው። አልመላኢከቱ ሱፉፉን ፊ ሰማ ብለዋል ቀታዳ ይባላል። በሰልፍ አድርገው ነው የሚገዙት አላህን Subhanahu Wa Ta'ala መላእክቶች። አብዱላህ ብን መስዑድና አብዱላህ ብን አባስ ግን መላእክቶች መሆናቸውን በግልጽ ተናግረዋል። ሑዘይፈቱ ልየማኒ ረዲየላሁ ዐንሁ ነብዩ ዓለይሂ ሰላቱ ወሰላም እኛ በሶስት ነገሮች ከሌሎቹ በልጠናል። አላህ Subhanahu Wa Ta'ala እኛን ኡመት ሙሐመድን ከሌሎቹ ህዝቦች በሶስት ነገር አብልጦናል ይላሉ። አንደኛው فضلنا على الناس بثلاث جعلت صفوفنا كصفوف الملائكة፣ ሰልፎቻችን እንደ መላኢካ ሰልፍ ተቆጥሮልናል። ስንሰግድ በሰልፍ ልክ እንደ መላኢኮች ዒባዳ ሲያደርጉ እንደሚሰሩት ሰልፍ ነው። وجعلت لنا الأرض كلها مسجدا፣ ምድር የተባለው ሁሉ መስገጃ ሆኗል። የትም ቦታ ላይ መስገድ ይቻላል። جعلت لنا الأرض كلها مسجدا وجعل لنا ترابها طهورا፣ የመሬት አፈሯ ደግሞ መጸዳጃ ሆኖልናል። إذا لم نجد الماء ውሃን ካላገኘን። ኢማሙ ሙስሊም እና አቡ ዳውድ፣ ነሳኢ፣ ኢብኑ ማጀህ ጃቢርን ዋቢ አድርገው እንደዘገቡ ألا تصفون كما تصف الملائكة عند ربهم አሉ። መላኢኮች ጌታቸው ዘንድ ሰልፍ እንደሚያደርጉ ሰልፍ አታደርጉምን አሉ ነቢ ዓለይሂ ሰላቱ ወሰላም። قلنا وكيف تصف الملائكة عند ربهم፣ መላኢኮች ጌታቸው ጋር እንዴት ነው ሰልፍ የሚሰሩት አልናቸው። قال صلى الله عليه وسلم يتمون الصفوف الأولى أو المتقدمة ويتراصون في الصف፣ የመጀመሪያ ሰልፎችን ይሞላሉ። የመጀመሪያው ያለው ሁለተኛ ሶስተኛ አይመጣም። ወየተራሱን ይጠጋጋሉ። ደግሞ እንደዚህ ተበታትነው አይደለም የሚያደርጉት፣ እንደዚህ ጠጋ ብለው አንዳንዱ ገና እንዳትመጣ እንደዚህ ይላል። ከዚያ አንተ ስትሄድ እንደዚህ ይሆናል፣ ባዶ መሃል ላይ። ለነገሩ ለብቻችን መስጂድ ይሰራልን ያሉ ሰዎች እንደዚህ ቢያደርጉ አይገርምም። መጀመሪያ ይህንን ህግ የእስላምን መመሪያ ያልሰማ ሰው ማንነቱን ያላወቀ ሰው እንዲሁ ነው የሚኩራራው፣ እንዲሁ እንደተንቦጠረረ ይሄዳል። ቃለ ሱዲ ወገይሩህ معنى قوله تعالى فالزاجرات زجرا أي أنها تزجر السحاب ዳመናን የምታሳድድ እስከተባለው ድረስ የምትልክ። فالتاليات ذكرا الملائكة يجيئون بالكتاب والقرآن من عند الله إلى الناس መጽሐፍቶችን እየመጡ የሚያነቡ ለነቢያቶች ለማለት ነው። ወይም التاليات ذكرا የትኛውንም ዚክር የሚሉ يسبحون الله يسبحونه ويحمدونه ويهللونه ስለዚህ ያንን ዚክር ነው ማለት ነው። والصافات صفا فالزاجرات زجرا فالتاليات ذكرا ይሄ ሁሉ መሐላ ለምንድን ነው? ኢነ ኢላሃኩም ለዋሂድ አምላካችሁ አንድ ብቻ ነው። ሱብሃንአላህ ሳይምልም ዝም ብሎ ቢነግረን እኮ እናምናለን። ቁል ሁወ አላሁ አሐድ አለን خلاص መቀበል ነው። هل إله من غير الله ባፈጸ أبدا أن اعبدوا الله واجتنبوا الطاغوت قولوا لا إله إلا الله። እዚህ ላይ ግን ቢያንስ ሰው ቢገባው ቢሰማው በሚል ክብደቱን ለመንገር إن إلهكم لواحد رب السماوات والأرض وما بينهما ورب المشارق የእናንተ አምላክ ብቸኛ አምላክ ነው፣ የሰማያትና የምድርም ጌታ ነው፣ በመካከላቸው ያሉት መክለቃቶችም የሱ ናቸው፣ የምስራቆችም ጌታ ነው። አይ ወልመጋሪብ የመግቢያዎችም መውጫዎችን ጌታ የሆነ ሰው እንትን አካል መግቢያዎችን አይሆንም አይባልም። በሌላ ቦታ ፈላ ኡቅሲሙ ቢረቢል መሻሪቂ ወልመጋሪቢ ኢና ለቃዲሩን አላለም? ረቢል መሻሪቅ ወረቢል መጋሪብ። ሌላ ቦታ ረቡል መሽሪቀይን ወልመግሪበይን የምስራቆቹም የምዕራቦቹም ምንድነው? አንድ ቦታ ጀምዕ አረገ። ረቡል መሽሪቂ ወልመግሪብም አለ፣ በአንድ በነጠላ ቁጥር አለ፣ በሁለት ቁጥር አለ፣ በብዛት ቁጥር አለ። ደግሞ ምንድነው የተለያየ ነገር አለ። አው ረቡል መሽሪቂ ወልመግሪቢ አቅጣጫውን በማየት ማለት ነው፣ ምስራቅና ምዕራብ በማለት ብቻ። ረቡል መሽሪቀይን ወረቡል መግሪበይን ማለት ደግሞ ለሁለት ይከፈልና መሽሪቅ الصيف ወመሽሪቅ الشتاء ማለት ነው። የበጋና የክረምቱ እንደማለት ነው፣ የመሃሉ ማለት ነው። ረቡል መሻሪቅ ወልመጋሪብ ካለ ደግሞ የእያንዳንዱ ቀን መውጫ ማለት ነው። የእያንዳንዱ ቀን ይختلፍ። ዛሬ የወጣችበትን ነገ አትደግመውም። ዛሬ የምትወጣበትን የዛሬ አመት ነው እንደገና የምትደግመው። ረቡል መሻሪቅ ወልመጋሪብ ማለት የዕለት ከዕለቱ መውጫና መግቢያ የተለያየ መሆኑን ለማመልከት ነው። ሁሉም የሱ ነው። ኢና ዘየነ السماء الدنيا بزينة الكواكب እኛ ሰማይን አስዋብናል አላህ በውበት በጌጥ እና ዘየነ السماء الدنيا بزينة ዘየና بزينة በጌጦች አጊጠናታል ሰማይን በውበት አስውበናታል አለ። አልከዋኪቢ ውበቶቹ ከዋክብቶች ናቸው። አልከዋኪቢ ኢዕራቡ በደል ነው፣ የዚነት በደል ነው። ቢልከዋኪቢ እንዳለ ነው። ቢዚነቲን አይ ቢልከዋኪቢ ማለት ነው። በከዋክብቶች አስጊጠነዋል። ቁሪአ ቢልኢዳፈቲ ወቢልበደሊ ቢዚነቲል ከዋኪቢም ተብሏል። ቢዚነቲኒል ከዋኪብም ተቀርቷል። እኛ የቀራ ነው ቢዚነቲኒል ከዋኪብ ነው፣ በበደል ነው። ቢዚነቲል ከዋኪብ በኢዳፋም ቂራአው አለ። ወኪላሁማ ቢማዕነን ዋሂድ ሁሉም ማዕናው አንድ ነው። አላህ በሌላ የቁርአን አያት ሱረቱል ሙልክ ላይ መሰለን ወለቀድ ዘየነ السماء الدنيا بمصابيح وجعلناها رجوما للشياطين። بمصابيح መሳቢሕ ማለት ከዋክብቶች አይደሉ? ሌላ እኮ ብርሃን የለም። ወለቀድ ጀዐልና ፊ السماء بروجا ወዘየናሃ للናظሪን ጌጥ መሆኑን በዚህም ነግሮናል ሱረቱል ሒጅር ላይ። ወሕፍظን ወሐፊዝናሃ ሕፍظን መጠበቅንም ጠበቅናት። ማን? ሰማይን።
ከምን ጠበቅናት? ሚን ኩል ሸይጣን ማሪድ፣ ከተረገመ ሰይጣን ሁሉ ባጠገቧ ኩሽ እንዳይል ብቅ እንዳይል እንዳይታይ ጠብቀናታል። يعني المتمرد العاتية إذا أراد أن يسترق السمع أتاه شهاب ثاقب فأحرقه. إذا أراد أن يسترق السمع ሊያዳምጥ ሲሯሯጥ ወደ ሰማይ ከላይ የሆነ ችቦ ይላክና ያቃጥለዋል። لا يسمعون إلى الملأ الأعلى ወደ ላይኛው ኸልቅ አይመለከቱም፣ ወደ ላይኛው ዓለም አይመለከቱም። አልመላእ ሰዎች ለማለት ይሆናል። ቃል አልመለኡ አው አልመላእ ዓለም ለማለት ይሆናል። ኢለ አልመለእ አልአዕላ ወደ ላይኛው ዓለም አይመለከቱም፣ ወደ መላእክቶችም እንትን አያዳምጡም። ወዩቅዘፉነ ሚን ኩል ጃኒብ ከያቅጣጫው ይወረወርባቸዋል፣ ይቀጠቀጣሉ። ድሑረን ለማሳፈር ተብሎ ድሑረን ማለት ዩድሐሩነ ድሑረን መዋረድን ይዋረዳሉ። ወዩዝጀሩነ ዘጅረን ወዩምነዑን ወለሁም ለነሱ አለላቸው ይጠብቃቸዋል። ዓዛቡን ዋሲብ ዓዛቡን ቅጣት ይጠብቃቸዋል። ዋሲብ ኃይለኛ ማለት ነው። ኢላ መን ኸጥፈ አልኸጥፋ መንጠቅን የነጠቀ ሲቀር እሱማ ፈአትባዐሁ ሸሃቡን ሳቂብ አስከትሎ ሰንጥቆ የሚገባ ችቦ የተከተለው ሲቀር እሱ ከቻለ እንደዚህ ተደራርበው ነው የሚወጡት አንዱ በአንዱ ላይ ሆነው ሸያጢኖቹ። እና የመጀመሪያው ሲሰማ መላእክታው በእሳት ሲመታው አብዛኛውን ጊዜ ሳያደርስ ሳይናገር ነው የሚመታው የሚቃጠለው። ምናልባት ኸጥፍ አድርጎ ወዲያው ለበታቹ ነግሮ እሱ ሊሞት ይችላል። ያኛውም የበታቹን እየነገረ መሬት ላይ ላለው ሊያደርሱ ይችላሉ። ያችን እንግዲህ በደንብ በጨረታ በደንብ ለሚገብር ጠንቋይ ይነግራሉ። በጣም ያው የሚያስቀምጡለት ሸርጥ በጣም ከባድ ነው። እንዲካረክ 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 ለምሳሌ በቁርአን ከተጸዳዳህ ይሉታል፣ ወይ እናትክን ከገደልክ ይሉታል፣ ወይ እናትክን ከተገናኘ ይሉታል። ሌላም ወንጀሎችን ያሰሩታል። እሺ ብሎ ለዚህ ታዟቸው ከመጣ ይነግሩታል። ያችን ሚስጥር ለሰው ይናገራል። ሰው ከዚያ በኋላ ያጀበጅባል አለሱ ገባሪ ነው የሚሆነው። እኒህ ወልዩ ፍቱኑ ያሉት እኮ ጠብ አይልም ይላል። ያ ሰውዬ እንደው ቢያንስ ቢያንስ 100 ድረስ ውሸት እንደ ልቡ ይነፋል። እስከ 100 ድረስ ይበላል። ከዚያ በኋላ ፈሰደባቸው መሰል ይባላል። ያሉት ውሸት እየሆነ መጣ ተብሎ ይፈስድበታል። እንደገና ደግሞ ሌላ ግብር ይገብራል ወይ ደም ይጠጣል። ኢላ መን ኸጥፈ الخطفة فأتبعه شهاب ثاقب። እሱ ሲቀር እሱማ ምን ይሆናል ማለት ነው? روى ابن جرير عن ابن عباس رضي الله عنهما قال كان للشياطين مقاعد في السماء ሰይጣኖች ሰማይ ላይ መቀመጫ ነበራቸው። فكانوا يستمعون الوحي ወሕይ ይሰሙ ነበር ያዳምጡ ነበር። እና وكانت النجوم لا تجري ከዋክብቶች ብዙ አይንቀሳቀሱም። وكانت الشياطين لا ترمى ሰይጣኖችም አይመቱም ነበረ። قال فإذا سمعوا الوحي نزلوا إلى الأرض ወደ ሰማይ ወጥተው ይችን ከሰሙ በኋላ ወሕይ ሲሰሙ ይወርዳሉ። فزادوا في الكلمة 9 ለአንዷ 9 ይጨምሩና ይዋሻሉ። فلما بعث رسول الله صلى الله عليه وسلم جعل الشيطان إذا قصد مقعده جاءه شهاب فلم يخطئه حتى يحرقه። ነብዩ ሲላኩ ግን ተከለከሉ። قال فشكوا ذلك إلى إبليس لعنه الله።
ለአባታቸው ለዋናው ሄደው ኧረ ይሄ ነገር እንዴት ነው ተከለከልን እኮ አሉና ነገሩ። فقال ما هو إلا من أمر حدث የሆነ ነገር ቢከሰት ነው እንጂ እንደዚህማ አንከለከልም። قال فبعث جنوده ሰራዊቱን ላከ በዓለም ላይ መካከለኛው ምስራቅ እንዲያጣራ ተልኮ የነበረው ሰራዊት በጣኢፍ አድርጎ በሰይል አድርጎ ወደ መካ ሊመጣ ሲል ነብዩ አለይሂ ሰላቱ ወሰላም ሌሊት ከጣኢፍ ሄደው ከጣኢፍ ውጣ ብለው አባረዋቸው። መካም እንዳትገባ ተብለው ባሉበት እዚያ ሰይል አካባቢ ሆነው እንትን ይላሉ፣ ሌሊት ሶላት ይሰግዳሉ። ማንም የለም፣ ዘይድ ብቻ ነው አጠገባቸው ያለው። እሳቸው እየሰገዱ ያሉ ድምጻቸውን ከፍ አድርገው ቁርአን ይቀራሉ። ሰሙ አሉ።
እዛን ጊዜ ሶላት ታዘው ነበር።
አዎ ይሰግዱ ነበረ። ጠዋትና ማታ በተለይ ይሰግዳሉ። ሙጥለቅ الصلاة ይሰገዳል። ወቅቱ ያለው ነው ያልተሰገደው። فقال ما هو إلا من أمر حدث فبعث جنوده فإذا رسول الله صلى الله عليه وسلم قائم يصلي بين جبلي نخلة በሁለቱ በነኽላ ጋራዎች መካከል ይሰግዳሉ። قال وكيع يعني بطن نخلة. قال فرجعوا إلى إبليس فأخبروه ነገሩት። فقال هذا ይሄ ነው ማለት ነው። هذا الذي حدث ለዚህ ነው ማለት ነው የቆምነው የታገድነው በዚህ የተነሳ ነው አለ። በዚህ የተነሳ ነው። ፈስተፍቲህም ጠይቃቸዋል አላህ። አሁም አሸዱ ኸልቀን አመን ኸለቅና ካፊሮችን ጠይቃል አላህ። እነዚህ ሙቶ መነሳት አይቻልም የሚሉትን ሰዎች ጠይቃቸው፣ እነሱ ናቸው የበለጡ የሚከብዱት ወይስ እኛ የፈጠርነው ሌላው ኸልቅ ነው የሚከብደው በልና ጠይቃቸው። አሁም አሸዱ ኸልቀን አመን ኸለቅና አላህ የኸለቀው ማአት ነገር አለ፣ ሰማያት፣ መሬት፣ አርሹ፣ ኩርሲው አለ። እሱ ይበልጣል ወይስ እነሱ ይበልጣሉ? ኢና ኸለቅናሁም ሚን ጢን ላዚብ ከሚሞጭጭ ጭቃ እኮ ነው የፈጠርናቸው። ላዚብ ማለት ሲይዙት የሚሞጭጭ በጣም ሲቦካ መያዝ ይችላል፣ እንትን ይጀምራል። በጣም የቦካ ጭቃ እጅ ይይዛል፣ በግድ ነው የሚለቀው። ላዚብ ይባላል። በል ዐጅብተ ገረመህን? ወየስኸሩን እነሱ ይቀልዳሉ፣ አንተ ገረመህ። ወኢዛ ዙኪሩ ላ የዝኩሩን አስታዋሽ ሲያስታውሳቸውም አያስታውሱም። ወኢዛ ረአው አየተን የስተስኺሩን ተአምር በሚያዩ ጊዜ ደግሞ ይቀልዳሉ። ወቃሉ ኢን ሃዛ ኢላ ሲሕሩን ሙቢን ይሄ ነገር ግልጽ ጥንቆላ እንጂ ሌላ አይደለም ይላሉ። አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመብዑሱን። አኢዛ ሚትና እኛ ከሞትን በኋላ አባዕደ ማ ሚትና በሞትን በኋላ ወኩና ቱራበን አፈር ከሆርን በኋላ ወዒዛመን አጥንታችን ብቻ ከቀረ በኋላ አኢና ለመብዑሱን እኛ እንደገና ተቀስቃሾች ነን። አወ አባኡና አልአወሉን የቀድሞ አባቶቻችንም ከአደም ጀምሮ ያሉት አያቶቻችን ሁሉ ይነሳሉ ነው የሚባለው። ቁል በል ነዓም አዎ፣ ወአንቱም ዳኺሩን እናንተ ተዋርዳችሁ አንገታችሁን ደፍታችሁ ነው የምትቀሰቀሱት በላቸው። ፈኢነማ ሂየ ዘጅረቱን ዋሂዳ እናንተን ለመቀስቀስ አንዲት ድምጽ ማሰማት ብቻ ነው። ሰይሐቱን ዋሂዳ ዘጅራ ነፍኻ ይላታል። እሽ እንደማለት ነው። ዘጅራ ዋሂዳ አንዲት ቁጣ የቁጣ ድምጽ ሲሰማ ሁሉም ፈኢዛ ሁም የንዙሩን ወዲያውኑ ሁላቸውም ቀጥ ብለው መጠባበቅ ነው ምን እንደሚደረግባቸው። ገረማቸው ያለ አሁም አሸዱ ኸልቀን አመን ኸለቅና። አላህ ስብሓነሁ ወተዓላ ምን ይላል? ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቅ ናስ። ሰማያትና ምድርን መፍጠር አሸዱ ሚን ኸልቅ ናስ ሰዎችን ከመፍጠር የበለጠ ነው፣ ከባድ ነው። ወላኪን አክሰረ ናስ ላ ያዕለሙን።
بين أنهم خلقوا من غير شيء من شيء ضعيف إنا خلقناهم من طين لازب ከቦካ ጭቃ ከሚላጠቅ ጭቃ هو الجيد الذي يلتزق بعضه ببعض የሚያዝ هو اللزج الجيد هو الذي يلزق باليد እጅ ተያዘ አለቅም የሚል። قال قتادة عجب محمد صلى الله عليه وسلم وسخر ضلال بني آدم بل عجبت አንተ ገርሞሃል አሁን የምንነግርህ ታሪክ وهم يسخرون እነሱ ግን ይቀልዳሉ አሁንም አይገርማቸውም። قل نعم وأنتم داخرون قل لهم يا محمد نعم تبعثون يوم القيامة بعدما تصيرون ترابا وعظاما وأنتم داخرون حقيرون تحت القدرة العظيمة وكل أتوه داخرين እንዳለው إن الذين يستكبرون عن عبادتي سيدخلون جهنم داخرين بمعنى حقيرين. فإنما هي زجرة واحدة فإنما هو أمر واحد من الله عز وجل يدعوهم دعوة واحدة أن يخرجوا من الأرض فإذا هم قيام بين يديه ينظرون إلى أهوال يوم القيامة وقالوا አሉ يا ويلنا ወይናችን አሉ هذا يوم الدين ይህ የሂሳቡ ቀን የተባለው ይህ ነው። هذا يوم الفصل الذي كنتم به تكذبون ታስተባብሉበት የነበራችሁት የውሳኔው ቀን የብይኑ ቀን ነው ይባላሉ። احشروا الذين ظلموا وأزواجهم እነዚያ ራሳቸውን ያጠፉት የበደሉትን ሰዎችና አምሳዮቻቸውን ቀስቅሷቸው ይባላል። አዝዋጀሁም አሽባሃሁም መሰሎቻቸው ማለት ነው፣ ትዳሮቻቸው ማለት አይደለም። احشروا الذين ظلموا وأزواجهم وأشباههم ኢብኑ አባስ ሌሎችም አዝዋጅ በማለት እዚህ አምሳል ነው የተፈለገው፣ ባልና ሚስት ማለት አይደለም። قال يجيء أصحاب الزنا مع أصحاب الزنا وأصحاب الربا مع أصحاب الربا وأصحاب الخمر مع أصحاب الخمر ከቡድኑ ጋር ቀስቅሰው ነው። ወምታዙ اليوم ነዋ ለይ ነው። አቅጣጫህን ጓደኛህን ለይ። ከሰካራም ጋር የነበረ ሰካራም ጋር ነው እንጂ ሷሊሆች ጋር አይሆንም። ዝሙተኛ ከዝሙተኛ ጋር ነው የሚቀሰቀሰው። ሌባ ከሌባ ጋር ነው። احشروا الذين ظلموا وأزواجهم وما كانوا يعبدون من دون الله ከአላህ ሌላ ያመልኳቸው የነበሩትንም ቀስቅሱ። ያ አላህ فاهدوهم إلى صراط الجحيم فاهدوهم አሳዩአቸው፣ إلى صراط الجحيم የጀሂምን መንገድ አሳዩአቸው ይሄዱ። ጀሂም اسم من أسماء جهنم ከጀሃነም ስሞች አንዱ ነው ጀሂም። ወቂፉሁም አቁሟቸው፣ እገዷቸው ይባላል። ኢነሁም መስኡሉን ለጥያቄ ይፈለጋሉና። ማለኩም ላ ተናሰሩን ምነው አትረዳዱም? እሳሁን እንረዳዳለን እያላችሁ እዚያ ስትላላሱ አልነበረም እንዴ? ድረስልኝ ድረስለት እየተባባላችሁ አልነበራችሁም እንዴ? በል ሁሙ اليوم ሙስተስሊሙን በል ሁሙ اليوم ሙስተስሊሙን እነሱ ሁና ዛሬ እጅ ሰጥተዋል። ሙስተስሊም ማለት በቃ እጅ ወደ ላይ። ኑዕማን ብኑ በሺር ረዲየላሁ ዐንሁ ያዕኒ ቢአዝዋጅህም አሽባህሁም ወአምሳለሁም ከተመሳሳዮቻቸው ጋር ማለት ነው። ቂፉሁም እነሁም መስኡሉን ማለት قفوهم حتى يسألوا عن أعمالهم وأقوالهم التي صدرت عنهم في الدار الدنيا እዚህ በዱንያ ላይ ሲቀባዥሩት የነበረውን ነገር ለጥያቄ ስለሚፈለጉ አቁሟቸው ነው። አብዱላህ ብን ሙባረክ ምን ይላሉ? ሰሚዕቱ ዑስማን ብን ዛኢዳ የቁል إن أول ما يسأل عنه الرجل جلساؤه። ስለ አንድ ሰውዬ የሚጠየቁት መጀመሪያ ተቀማጮቹ ተቀማማጮቹ ናቸው፣ ጓደኞቹ ናቸው። የገሌ ጓደኛ ነበር ካደል ይባላል። ثم يقال لهم على سبيل التقريع والتوبيخ ما لكم لا تناصرون፣ ተባበሩ እንጂ ምን ነው እዚያን ጊዜ ስተባበሩ አልነበረም ዱንያ ላይ? بل هم اليوم مستسلمون منقادون لأمر الله لا يخالفونه ولا يحيدون عنه. وأقبل بعضهم على بعض يتساءلون። አንዱ ወደ ሌላው ፊቱን ይዞርና መጠየቅ ይጀምራል። قالوا إنكم كنتم تأتوننا عن اليمين፣ እናንተ በመሐላ ተጠናክራችሁ አልነበረም እንዴ የምትነግሩን ያ በዱንያ ላይ የምታወሩን ነገር? عن اليمين ወይም በኃይል تأتوننا عن اليمين በጉልበት ነበር የምታሸንፉን። وقال قتادة قالت الإنس للجن إنكم كنتم تأتوننا عن اليمين من قبل الخير ወይም عن الخير ማለት عن اليمين ማለት በኸይር በኩል عن اليمين በቀኝ በቀኝ አልነበር የምትመጡት እያሉ። قالوا بل لم تكونوا مؤمنين፣ አይ እኛ መተን ሳይሆን እናንተ ስላላመናችሁ ነው፣ አማኝ ስላልነበራችሁ ለመጣው ኃይል ሁሉ ዝም ብላችሁ ትገዙ ነበረ፣ ለመጣው ሁሉ አጎብዳጆች ነበራችሁ። وما كان لنا عليكم من سلطان፣ እኛ እናንተን የምናስገድድበት ምንም አይነት ስልጣን አልነበረንም። بل كنتم قوما طاغين፣ እናንተ የተሳሳታችሁ የጠመማችሁ ህዝቦች ስለነበራችሁ። فحق علينا قول ربنا፣ ሁላችንም የጌታችን ቃል አርፎብናል። ኢና ለዛኢቁን፣ እኛም ቀማሾች ነን። ፈአግወይናኩም፣ እናንተን አጠመምናችሁ። ኢና ኩና ጋዊን፣ እኛም የተሳሳትን ነበርን። ፈኢነሁም የውመኢዚን ፊል ዐዛቢ ሙሽተሪኩን፣ የዚያ ዕለት ከጀሃነም ውስጥ ተጋሪዎች ናቸው። አብረው ነው እዚያ እንትኑ ዶርሙ ውስጥ የሚገቡት። ኢና ከዛሊከ ነፍዐሉ ቢልሙጅሪሚን፣ በአመፀኞች ላይ የምንወስደው እርምጃ ልክ እንደዚህ ነው። ኢነሁም ካኑ እነሱ ነበሩና ኢዛ ቂለ ለሁም ላ ኢላሃ ኢላላህ ከአላህ ሌላ ምንም አምላክ የለም ሲባሉ የስተክቢሩን፣ ስንት አምላክ አለን፣ አጀዐለ الآلهة إلها واحدا إن هذا لشيء عجاب እያሉ ይኮሩ ነበር። እኛማ ይብላኝ ላንተ እንጂ አንድ ብቻ አምላክ ላለህ እኛማ ስንት አምላኮች አሉን እያሉ ይህን ሁሉ አምላክ አንዳረከው በፍጹም ይሉ ነበረ። إذا قيل لهم لا إله إلا الله يستكبرون፣ لا إله إلا الله የሚባል ነገር መስማት አንፈልግም ይላሉ እንደ አንዳንድ ትዕቢተኛ። አሁንማ እኮ መኩራት ለራሳቸው አይደለም ሌላ ሰውም ሊለው አይገባም ነው። ላኢላሃ ኢለላህ ማለት የለበትም ያ ሰውዬ። አሁን እነዚህ የሚለው ለምን ትላላችሁ ለምን አትሉም ሲባሉ አንልም ይላሉ ነው። አሁን ያለው ጥጋበኛ ግን ለምን ለራሱም ላኢላሃ ኢለላህ አለ ነው። ይህ ሰውዬ ምን ቢሆንልህ ትፈልጋለህ ሲሉት ይህንን እስልምና የሚባለው ነገር እንዲተው ለምን ምን ያደርገዋል? ወየቁሉን አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን ይላሉ እነሱ ይሉ ነበር። እኛ ለመሆኑ አማልክቶቻችንን ለአንድ እብድ ዘፋኝ ብለን እሱ ተናገረ ብለን እንተዋለን? አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን በል ጃአ ቢልሐቅ ወሰደቀ አልሙርሰሊን። ሙሐመድ ሻዒር አይደለም፣ መጅኑን አይደለም። በል ጃአ ቢልሐቅ እውነትን ነገር ይዞ የመጣ ጌታ ነው አላህ Subhanahu Wa Ta'ala። እውነትን ያስተማረ ጌታ ነው። ወሰደቀ አልሙርሰሊን መልእክተኞችንም ሌሎቹን መልእክተኞችን በሙሉ حول وجهك ፊትህ ወደዚያ ወደዚያ ወደ ኋላ ቂብላው ወደ ኋላ ነው ሻችን። ወሰደቀ المرسلين መልእክተኞችን ያረጋገጠ ያጸደቀ የመልእክተኞችን ትምህርት ያረጋገጠ ነብይ ነው። ሻዒር መጅኑን የሚባል አልነበረም። ያላወቁ አለቁ ነው። አሁንም እኮ አንዳንዱ ባለጌ بعد 1400 ከ1400 ዓመት በኋላ እስላም ሰፍቶ ተንሰራፍቶ የእስላም ነገር ዓለምን አዳርሶ ከተራ ጋዜጣ እስከ ቴሌቪዥን ደርሶ እየሰማ አሁንም ቢሆን አንዳንዱ ነቢ ላይ የሚሰቀል አይጠፋም። አዎ እንግዲህ ያ ወይል ለሁ። ويقولون إنا لتاركو آلهتنا لشاعر مجنون أي أنحن نترك عبادة آلهتنا هذا ما فر بل جاء بالحق يعني رسول الله جاء بالحق في جميع شرعة الله تعالى له وصدق المرسلين أي صدقهم فيما أخبروا عنه من الصفات الحميدة والمناهج السديدة وأخبر عن الله تعالى في شرعه وأمره كما أخبروا. بل إلى وتانيون سيأبراتاتቸው من على الله ما يقال لك إلا ما قد قيل للرسل ለሌሎች የተባለው አይነት እኮ ነው ላንተ የሚባለው። አዲስ ነገር እኮ የሚባል ነገር የለም። ለሙሳ፣ ለዒሳ፣ ለኢብራሂም፣ ለኑህ፣ ለሱለይማን፣ ለዳውድ የተባለውን አይነት ነው እኮ ካፊር የሚልህ። ተመሳሳይ ነው። ካፊሮች ምላሳቸው፣ ድፍረታቸው፣ ጋጠወጥነታቸው ተመሳሳይ ነው። የማያምን ሰው አንድ ነው በእምነት ላይ ያለው አቋም። ኢነኩም ለዛኢቁ العذاب الأليم እናንተ የሚያመውን ቅጣት ቀማሾች ናችሁ ይባላሉ። ወማ ትጅዘውነ ኢላ ማ ኩንቱም ተዕመሉን ይሄ ሁሉ ሲሆን እናንተ የሰራችሁትን ነው እንጂ የምትመነዱ ዝም ብሎ አይደለም፣ የሌላ ተጭኖባችሁ አይደለም ይባላሉ። ኢላ ዒባደላሂ አልሙኽለሲን ንጹህ የሆኑ ያኔ ባሮች ሲቀሩ እነሱማ ኡላኢከ ለሁም ሪዝቁን ማዕሉም እነሱማ ከጌታቸው ዘንዳ የታወቀ ሲሳይ አላቸው አለ። ፈዋኪሁ ፍራፍሬዎች፣ እሸታሸቶች፣ ወሁም ሙክረሙን እዚያ የተከበሩ ሲሆኑ ፊ ጀናት ነዒም በመደሰቻዋ ጀነት ውስጥ على سرر متقابلين ባጎበር አልጋዎች ላይ ፊት ለፊት የሚተያዩ ሆነው يطاف عليهم በእነሱ ላይ ይጎበኛሉ። بكأس من معين ከምንጭ ውሃ የሆነ ብርጭቆዎች ተይዘው ይዞራሉ። በይዳ ነጭ የሆነ ውሃ ንጹህ ሲሆን ብርጭቆ ንጹህ ሲሆን ነጭ ነው የሚመስለው። የውሃ color ምንድነው?
ምን ከለር?
أحسنت بيضاء እያለ እዚህ
ወተት ነው።
ኩል ውሃ አይ ጥቁር ደግሞ ሌላ ነው። ኩል ይመስላል። ኩል ምንድነው ታዲያ? ኩል ጥቁር ነው። ኩል ውሃ አለች ንጹህ ለማለት ነው። ሌላ ያልተደበለቀ በቃ አይን ላይ እንኳን ቢያርፍ የማይጎዳ እንደ ኩል ለማለት ነው። ንጹህ ለማለት እንጂ የመልኩን ለመመሰል አይደለም። በይዳ እቃውን ስለሚመስል ነው። ንጹህ ሲሆን ያለበትን ነው የሚመስለው። ንጹህ የሆነ ውሃ የሆነ ሌላ ነገር ከገባበት ነው ያኛውን color እየያዘ የሚመጣው። بيضاء لذة للشاربين ለጠጪዎቿ የምትጣፍጥ ሁና لا فيها غول የራስ ህመም የለውም፣ ራስ ምታት የለውም። አየ ራስ ምታት ያለው ውሃ አለ እዚህ ሰፈር ላይ ይሄኛው ዓለም እዚህኛው ዓለም እንደዚህ የጸዳ የነጣ መስሎ ቀመስ ሲያረጉት ወዲያው ራስ ምታት። ወላ ሁም ዐንሃ ዩንዘፉን ከሷም አይገፈተሩም። ለዘት ላ ፊሃ ገውሉን ያኒ ላ ቱአሲሩ ፊህም ገውለን ወሁወ ወጀዑ ልበጥኒ የሆድ ህመም ነው እንዴ የራስ ህመም ነው እንጂ። ወላ ሁም ዐንሃ ዩንዘፉን ላ ቱዝሀቡ ዑቁሉሁም አታሳብዳቸውም። መገፋተር ነው ይሄ። ጠጥቶ ከዚያ በኋላ ቀመሰ እንዴ ይሉታል ሰውየው።
ያለፈ ያገደመውን መቆም ሲጀምር ገደሉን ሜዳ መስሎት መረገጥ ሲጀምር ነዝፍ ይባላል። ወዕንደሁም ቃሲራት الطرፍ እነሱ ዘንድ ትጠብቃቸዋለች። ቃሲራት الطرፍ አይኗን በባሏ ላይ ብቻ ያሳጠረች ሑሩል ዐይን ዒን የምትባለዋ ሙሽራ ትጠብቃቸዋለች አለ አላህ። ከአነሁነ በይዱን መክኑን በጥብቅ እንትን ላይ ያሉ እንቁላሎች የመሰሉ ሑሩል ዐይኖች ይጠብቋቸዋል ወይም እነሱ ጋር አሉ። ሄጀ ሙሽራ ላምጣ የለ ምን የለ አለህበት ቦታ ዱብ ነው ሳተር ነወረ እዚህ በዱንያ ላይ ላንተ የተዘጋጀችው እዚህ ዱንያ ላይ ያለህ ራሱ ይናፍቃሉ። እና እዚህ ዱንያ ያለችው ሴትዮ እንዲያው በትንሹም በስኳሩም በበቆሎም ስታንገላታ ተይ ወደኛ ሊመጣ ትንሽ ቀርቶታል ልንቀበለው እየጠበቅነው ነው ያለነ ይሏታል የዱንያዋን ሴት ይላሉ። ወዕንደሁም ቃሲራቱ الطرፍ አይ ዓፊፋቱን ራሳቸውን የጠበቁ ላ የንዙርነ ኢላ ገይሪ አዝዋጅህነ ዝሙት መስራት አይደለም ማሰብ አይደለም ከባሎቻቸው ሌላ ወደ ማንም የማይመለከቱ። ከዛ قال ابن عباس رضي الله عنهما ومجاهد وزيد بن أسلم وقتادة والسد وغيرهم عين حسان ቆንጆዎች ኮል አይነ ኩሎች وقيل ضخام الأعين አይናቸው ትላልቅ የሆነ وهو يرجع إلى الأول وهي النجلاء العيناء فوصف عيونهن بالحسن والعفة. وعندهم قاصرات الطرف عين كأنهن بيض مكنون وصفهن بترافة الأبدان بأحسن الألوان. وقال علي بن أبي طالب ጥራቱ ለማለት ነው። كأنهن بيض مكنون እግራቸው ባታቸው ሲቆሙ የውስጡ ያለው አጥንታቸውን አልፎ መቅኒው ምን እንዳለ የሚያሳይ ነው እንትናቸው ቅላቱ። አንዳንዱ ጅማቱ የደም ስሩ ምናምን የሚታይ ቀይ ሰው አለ አይደል? ከዚያ አልፎ መቅኒውን የሚያሳይ ነው ሰውነታቸው ጥራቱ። ፈአቅበለ ባዕዱሁም እንደዚህ ብዬ ስፈስር አንዱ ምን አለኝ፣ አንዱ ታዲያ በሽተኞች ናቸው ማለት ነው አለ። ምን ነው አልኩት። እንደዚህ ውስጡ የሚያሳይ ከሆነ እኮ ሌላ ችግር አለ ማለት ነው። ፈአቅበለ ባዕዱሁም አላ ባዕድ የተሳአሉን አንዱ ወደ ሌላው ፊቱን አዙሮ ይጠያየቃሉ። ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን አንዱ ለሌላው ምን ይለዋል? አንተ የኔ እኮ ጓደኛ ነበረኝ ይለዋል። ካነ ሊ ቀሪን የቁሉ አኢነከ ለሚነል ሙሰዲቂን አንተ ከሚያምኑ ሰዎች ነህ እንዴ ይለኝ ነበር። አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን እኛ ከሞትንና አፈር ከሆን በኋላ አጥንታችን ከተበታተነ በኋላ አጥንት ብቻ ከቀረ በኋላ አኢና ለመዲኑን እኛ ሂሳብ እንደረጋለን? አጥንታችን ነው ሂሳብ የሚደረገው ወይስ እንደገና ተሰብስበን ነው? ቃል ሀል አንቱም ሙጠሊዑን እናንተ አያችሁን? ፈጠለዓ እንትን ሀል አንቱም ሙጠሊዑን ይባላሉ እነሱ አያችሁ ይባላሉ። እዚህ እንደዚህ የሚወያዩት ሰዎች ፈጠለዓ ብቅ አሉ። ፈረአሁ ጓደኛውን አየው ፊ ሰዋኢል ጀሂም ጀሂም መካከል ላይ እየተቃጠለ እየተንገላታ ቃለ ተላሂ አንተ በአላህ ይሁንብኝ ኢን ኩንተ ለቱርዲን እኔንም ልታጠፋኝ ነበር ጠፍተህ ላንተ እየወዘወዝከኝ ጠዋት ማታ አንተ ታምናለህ ይህን ትቀበላለህ አንተ እኮ modern ሰው ነህ አንተ እኮ ምናምን ነህ ሊያከፍሩ ሲፈልጉ እንዲህ ነው የሚሉት። ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን የአላህ ኒዕማ ባይኖር ኖሮ እኮ አንተ ጋር ከሚጣዱት ሰዎች ይሆን ነበረ፣ እዚህ ሰዓት ውስጥ ከሚወዘፉት ሆን ነበር። አፈማ ነሕኑ ቢመይቲን እኛ ሟቾች አይደለንምን? ኢላ መውተተነ ልኡላ የመጀመሪያው ሞት እንጂ ሌላ ሟቾች አይደለንምን? ወማ ነሕኑ ቢሙዓዘቢን እኛ አንቀጣም ይላሉ። ኢነ ሃዛ ለሁወ ልፈውዙ ልዓዚም ይሄ ትልቅ እድለኝነት ማለት ይሄ ነው። ሊሚስሊ ሃዛ ለዚህ አይነቱ የታደለ ትልቅ ማዕረግ የተከበረ እድል فليعمل العاملون መስራት ያለባቸው ሰዎች ሁሉ ይስሩ አለ አላህ። የጀነት ሰዎችና እርስ በራሳቸው መወያየታቸውን ነው የሚነግረን። مع صاحبه المشرك في الدنيا ከዚያም አንዱ ከጓደኛው ከጣዖት አምላኪ ጓደኛው ጋራ ዱንያ ላይ አብሮ ክላስሚቴ ብሎ እሱ ጋራ ሲጃጃል የነበረውን ሰውዬ እዚያ ጀነት ላይ ሆኖ እያወራውን ነው የሚነግረን። ويعذب في جهنم ጀሃነም ውስጥ እሱ እየተቀጣ ይሄ ሰውዬ አይቶ إن كنت لتردين ولولا نعمة ربي لكنت من المحضرين ብሎ እንደነገረው የሚያሳይ ታሪክ ነው የሚነግረን። قال ابن جرير تالله إن كدت لتردين إن كدت إنك كدت كدت ማለት كدت ነው። كدت ማለት ቀርበህ ነበር። لتردين ልታጠፋኝ لترديني أرداه يرديه بمعنى أهلكه لترديني ولولا نعمة ربي لكنت من المحضرين أئنك لمن المصدقين አንተ ከሚያምኑ እውነት ነህ ወይ? أذلك خير نزلا ይሄ ይሻላል በመስተንግዶነቱ أم شجرة الزقوم ወይስ የዘቁም ቅጠል ይሻላል? ዘቁም የሚባል ቅጠል አለ። በጣም የሚመር፣ በጣም የሚሸት፣ በጣም የሚዋጋ የጀሃነም ሰዎች ብሉት የሚባሉት። እነ شجرة الزقوم ايش طعام الأثيم يغلي في البطون كغلي الحميم። شجرة الزقوم طعام الأثيم የወንጀለኞች ምግብ እሱ ነው፣ ሌላ የሚበላ የለም። يغلي في البطون ሆድ ውስጥ ይፈላል። كغلي الحميم እንደፈላ ውሃ አፈላል። وسقوا ماء حميما فقطع أمعاءهم ውሃ ጠማን ሲሉ የፈላ ውሃ ይሰጣቸውና ሲጠጡ አንጀታቸውን ብጥስስ ያደርገዋል። وإن يستغيثوا يستغيثوا ማለት ጠለቡ ሊጋሳ እርዱን ባካችሁ ኧረ ተቃጠልን በውሃ ሲሉ يستغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا። وإن يستغيثوا ሲለምኑ ውሃ ስጡን ሲሉ يغاثوا بماء كالمهل መግል የመሰለ ውሃ ነው እንዲጠጡ የሚደረገው። ፍላቱ ደግሞ يشوي الوجوه ፊትን የሚጠብስ ገና ሊጠጣ እንደዚህ ሲያቀርበው እንፋሎቱ ፊትህን ገሽልጦ የሚጥል። كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። ቆዳው ተቃጥሎ ተቃጥሎ ሊከስል ሲል ሊደነዝዝ ሲል እንደገና አዲስ ቆዳ ይተካና እንዲቃጠሉ ይደረጋል ይላል አላህ። فاطلع فرآه في سواء الجحيم። አላህ ይጠብቀን። أذلك خير أم نزلا أم شجرة الزقوم إنا جعلناها እኛ شجرة الزقوم አድርገናታል አለ አላህ። فتنة للظالمين ለግፈኞች መፈተኛ አድርገናታል። ذكرت شجرة الزقوم فافتتن بها أهل الضلالة وقالوا صاحبكم ينبئكم أن في النار شجرة። አረ መሐመድ ጉዳፈላ ደሞ ጀሃነም ውስጥ እኮ እሳት ውስጥ ዛፍ አለ እያለ ማውራት ጀመረ። والنار تأكل الشجر እሳት ዛፍን ይበላል እንጂ አብሮ ይኗኗራሉ እንዴ? فأنزل الله تعالى إنها شجرة تخرج في أصل الجحيم ከጀሃነም ከጀሂም ከዋናው ነው እንዲያውም የምትበቅለው። عذبت غذيت من النار ومنها خلقت ከሳት ተቀልባ በሳት አድጋ የመጣች። إنا جعلناها فتنة للظالمين. قال أبو جهل لعنه الله إنما الزقوم التمر والزبد أتزقمه እኔ እኮ ወተትና ተምር ነው ዘቁም እምለው። قلت معنى الآية إنما أخبرناك يا محمد بشجرة الزقوم اختبارا نختبر به الناس من يصدق منهم ممن يكذب. إنها شجرة تخرج في أصل الجحيم أي أصل منبتها في قرار النار طلعها كأنه رؤوس الشياطين አበባዎቿ የሰይጣን ራሶች ይመስላሉ። ተብሺዕ ለሃ በጣም ማስጠላቱ ነው። ወተክሪሁ لذكرها እሷን ማውሳቱን ራሱ ለማስከፋት ነው። ወኢነማ ሸባሃ برؤوس الشياطين وإن لم تكن معروفة عند المخاطبين لأنه قد استقر في النفوس أن الشياطين قبيحة المنظر كأنه رؤوس الشياطين የሰይጣንን ራሶች የመሰለ ወይም የሰይጣንን ራስ ጸጉር የመሰለ። ሰይጣንን ያያለ የሰይጣን ጸጉር ምን እንደሚመስል እንዲሁ ሰውየው ሲስለው ሐታ የሰይጣን ወዳጅም ቢሆን አብሮ የሚጠጣው አብሮ የሚሰክረውም ቢሆን በጣም አስቀያሚ አድርጎ የሚስለው ወይ ሰይጣን ነው የሚመስለው ይላል እኮ ሰው። የመጥፎ ነገር መመሰያ ሰይጣን ነው። በሰዎች ጭንቅላት ይሄ ነገር ስላለ እንጂ መኮች የሰይጣንን ርዕስ ስለሚያውቁ በዚያ መመሰሉ አይደለም። ባያውቁትም ያ በክፉ ነገር የምትስሉት ይመስላል ራሳቸው እንትን የዛፊቱ ፍሬው ጠልዑሃ ፈኢነሁም እነሱ ለአኪሉነ ሚንሃ ከሷ ይመገባሉ። ፈማሊኡነ ሚንሃ አልቡጡን ከሷ ሆዳቸውን ይሞላሉ። ثم إن لهم عليها لشوبا من حميم ከዚያ በሷ ላይ እሷን ከበሉ በኋላ ከፈላ ውሃ ደግሞ ያደባልቁባታል። ثم إن مرجعهم لإلى الجحيم መመለሻቸው ደግሞ ወደ ዋናው ጀሂም ነው። إنهم ألفوا آباءهم ضالين አልፈው آباءهم ضالين ቤተሰቦቻቸውን ተሳስተው አገኟቸውና فهم على آثارهم يهرعون እነሱን ተከትለው እነዚህም ልጆችም ይካልባሉ፣ ይሮጣሉ። እነሱ መጀመሪያ አባቶቻቸው ተሳስተው አገኙ። ኧረ አባቶቻችን ስህተት ሊኖረው ይችላል ብሎ መፈተሽ ሲገባቸው በፍጹም ሐታ ነብይ መጥቶ ሲያስተምራቸው ኢና ወጀድና አባአና ከዛሊከ የፍዓሉን እያሉ ቀጠሉ። አልፈው አባአሁም ضالين أي إنما جازيناهم بذلك لأنهم وجدوا آباءهم على الضلالة فاتبعوهم فيها بمجرد ذلك من غير دليل ولا برهان። ስለዚህ አባቴ ነበረ ነገሌ እንደነበሩ የቀደም ሰዎች እንዲህ ነበሩ ብሎ ዝም ብሎ የሆነን ነገር ተይዞ አይከድም። በተለይ ተቃዋሚ መጥቶ ይሄ ነገር ስህተት አለው ሲል ነገሩ ሌሎች ሲሰሩ አይተን ነው የሰራ ነው፣ ግን ምን ላይ ነው ስህተቱ ብሎ ነው መፈተሽ የሚያስፈልገው። እኛ ከአባቶቻችን መንገድ ወይ ፍንክች አወለው ካነ አባሁም ላ ያዕቅሉነ ሸይአን ወላ የህተዱን። ይሄ በሻሃመና በሸተባረክ ይመራ የነበረ ማህበረሰብ አባትና እናቴን በዚህ ላይ ነው ያገኘሁት ብሎ ኑሮ በቃ ዲቃላ ያረገዘችን ይሸፍናት እያሉ አርግዛ የሚድሩ ማህበረሰብ ጋር አድገህ አባት እናቴን በዚህ ላይ አግኝቻለሁ ብለህ ትቀጥላለህ። ክርስቲያኑን በጠላ እስላሙን በቡቅሪ እየጋበዙ ሲያሳክሩ የነበሩ ሰዎችን አገኘው ብለህ አይሆንም። ይሄ ሙስሊምና ክርስቲያን የሚለያየው በቢላዋ ነው የሚል ማህበረሰብ አሁንም ያንን ይዘን ልተር ነው። ሙስሊምና ክርስቲያን የሚለያየው በቢላዋ ነው። አምላካቸው አንድ ነው። ስለዚህ ይሄኛ አባቶቻችን እንዲህ ነበሩ እንዲህ ስለነበሩ ብለህ እንዲህ የሚያኮራ አይደለም ያለው። በተለይ በሙስሊሙ ጋር አልሐምዱሊላህ ስሙን ይዘውልን ቆይተዋል። አልሐምዱሊላህ የነበረውን ትግል ለአንድያችሁ ክፈሩ ሲባሉ አይ ብለው ያችኑ መለያ ያሏትን ይዘው ቀጥለዋል። ላኪን የጠፋውን ነገር እናስተካከል ሲባል አባቶቻችን እንዲህ ነበሩ በፍጹም የሚባል ነገር የለም። አባት ጫት ሲቅም ስላገኘኸው አንተም ጫት እየቃምክ ልትቀጥል ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما فيه رضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته. አገኙ አልፋ ማለት ማግኘት።